ክብርት እመቤታችን በሰማይ የኃጥአንን የፍርድ ቦታቸውን ካየችበት ዕለት ጀምሮ ስለ ኃጥአን ስታዝን ኖረች። ከዕለታት በአንደኛው ቀን በየካቲት 16 ቀን የጌታ መካነ መቃብር በሚገኝበት ቀራንዮ ወይም ጎልጎታ ዳግመኛ ሄዳ እንዲህ እንደ ልማዷ ቆማ እንዲህ እያለች ትጸልይ ጀመር። ልጄ ወዳጄ ሆይ፣ በባሕርይ አባትህ በእግዚአብሔር አብ ክርስቶስ በሚባል ስምህ ተናዛዚ በሚሆን በባሕርይ ሕይወትህ በመንፈስ ቅዱስ ምድር አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከመችህ ማኅፀን የአምላክን መላእክትም ወደ አንተ መቅረብ አይቻላቸውም። ልጄ ወዳጄ ሆይ፣ ያለ ድካም ከኔ በመውጣትህ ማልድሃለሁ። ያለ ሕማም በመወለድህ ልጄ ወዳጄ ሆይ፣ ባሳደጉ ጡቶቼም አማጸንሃለሁ። በሳሙ ከንፈሮቼም፣ ባቀፉ እጆቼም፣ ከአንተም ጋር በተመላለሱ እግሮቼም፣ በተኛህበት በረት ልጄ ወዳጄ ሆይ አማጸንሃለሁ። በተጠቀለልክበት ጨርቅ ልጄ ወዳጄ ሆይ አማጸንሃለሁ። ልመናዬን ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እሷ ወረደ። ስፍር ቁጥር የሌላቸው የብዙ ብዙ የሚሆኑ አእላፍ መላእክትም ከበውት ከእሱ ጋር መጡ። ከዚያም እናቴ ማርያም ሆይ፣ ምን ላድርግልሽ? የምትሺውንም ምን ላድርግልሽ ትወጃለሽ? አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇን ወዳጇን ደህንነቴን የምታደርግልኝ ልጄ ወዳጄ ሆይ፣ አለኝታዬ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። በእናቴም ማኅፀን ሳለሁ በአንተ ሥልጣን ጸናሁ፣ በማኅፀን ሳለሁም አንተ ሰወርከኝ። በየጊዜውም ሁሉ ስም አጠራሪ አንተ ነህ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህና አገልጋይህ የምነግርህን የልመናዬን ነገር ስማ። መታሰቢያዬን የሚያደርግ፣ ቤተ ክርስቲያኔንም በስሜ የሚሠራ፣ በስሜ የታረዘ የሚያለብስ፣ የታመመ የሚጎበኝ፣ የተራበ የሚያበላ፣ የተጠማ የሚያጠጣ ወይም ያዘነ የሚያረጋጋ ቢሆን፣ የተከዘን ደስ የሚያሰኝ ወይም ምስጋናዬን የጻፈ፣ ሴት ልጁንና ወንድ ልጁን በእኔ ስም የጠራውንም እኔም በምከብርበት ቀን ምስጋና ያመሰገነውንም አቤቱ ዓይን ያላየውን ጆሮም ያልሰማውን በሰው ልቦና የማይታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ እማልድሃለሁ፣ እለምንሃለሁ። መራቤን መጠማቴንም ከአንተ ጋር እንዳንተ ያገኘኝን መከራም ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታችን ኢየሱስ ክርስቶስም የለመንሽው ሁሉ ይደረግልሽ፣ የምትፈቅጂውን ሁሉ እፈጽምልሻለሁ፣ የለመንሽውን ሁሉ ላደርግልሽ ሰው ሁኛለሁና መሐላዬን እንዳላፈርስ አማላዬ ብዬ በራሴ ማልሁልሽ ሲል ቃል ኪዳን ገባላት። ከእንግዲህ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ የኪዳን ቸርነትና በጎነትን ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን ቃል ኪዳን ታየው ዘንድ ኑ። በጎ ሥራ ሳይሰሩ ሕግጋቱን ሳይጠብቁ መዳን የእሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት። በተጠራም ጊዜ የሰማያት ጽናታቸው የምድርም ግዘት እስከ ሲኦል መሠረት ድረስ ይናወጣል። ቅጠል ነፋስ ባወዛወዘው ጊዜ እንዲረግፍ የመላእክትን ክንፋቸው በመደንገጥ ድርገት ድርገት ይላል። ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ሥልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ ለኃጥአን መፍረድን ይተዋል። እንደዚህ ያላችሁ ኃጥአን ወንድሞቼ ሆይ፣ ከእንግዲህ ወዲህ 16ቱን የእግዚአብሔርን ሕግጋት ከመፈጸም ጋር የማርያም አገልጋዮች ለመሆን እንትጋ። እሱ በቀትር ጊዜ በመስቀል ላይ ሳለ እመቤታችሁ እናታችሁ እነኋት ብሎ የቃል ኪዳን እመቤት እሷን ሰጥቶናልና። ስለዚህ ነገር የእመቤታችን የእናታችን የማርያም አገልጋዮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ይህችውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሙ እኛን ንጹሐን አድርጋ እንደ ስሙ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታድርሰን። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለችና። እንደዚሁም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ታንጻን፣ በቸርነቱ አማልክተ በጸጋ እንሆን ዘንድ ከልጇ ፊት በባለሟልነት ታቁመን። ልመናዋ ክብሯ ለዘላለሙ በሁላችን ሕዝበ ክርስቲያን ጸንቶ ይደር ለዘላለሙ አሜን።